በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ከማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2013 ዓመተ ምህረት እየተዘጋጀ የሚቀርብላችሁ መንፈሳዊ መርሃ ግብራችን ነው። እነሆ ለዛሬም ኃጢአት ባለችበት የተሰኘ መንፈሳዊ መነባነብ ይዘንላችሁ ቀርበናል። አዘጋጅ እምሻሽ እህተ ማርያም፣ አቅራቢ ዘየደ ኃይለ ገብርኤል። ኃጢአት ባለችበት መንፈሳዊ መነባነብ እነሆ በጽሞና ተከታተሉን።
ኃጢአት ባለችበት፣ በደል በበዛበት፣ ዘውትር በየቀኑ በምንበድልበት፣ በኃጢአት ባህር ላይ በምንዋኝበት፣ እጅጉን ጎስቁለን ስንረክስ በእርሱ ፊት፣ ታጥበን ስንቆሽሽ ስንላበስ ጥቁረት፣ ታዲያ በዚያን ሰዓት ኃጢአት በበዛበት በብዛት ይሆናል የእግዚአብሔር ምሕረት አለችና ጸጋው ኃጢአት በሞላበት። ይለናል ቸሩ አባት፣ በደላችሁ ቢሆን እንደ ትልቅ ተራራ፣ በኃጢአታችሁ ብዛት ብትሆኑም መራራ፣ አድፋችሁ ጠቁራችሁ ብትሆኑ ጎስቋላ፣ ወደ እኔ ቅረቡ ያኔ ትሆናላችሁ ነጭ እንደ በረዶ። ሩህሩህ ጌታ ይህንን ይለናል፣ አብዝተን ስንርቀው አጥብቆ ይፈልገናል። ኃጢአት በበዛበት ምሕረቱም ይበዛል። አብዝተን ስንበድል አብዝቶ ይምረናል። አብዝተን ስናለቅስ አብዝቶ ይራራል። እንዳንተ ቸር አባት ከወዴት ይገኛል? እንዳንተ ቸር አባት ከወዴት ይገኛል? ከሰማያት ሰማይ አምላክ የወረደው፣ በድንግል ማርያም ማኅፀን ያደረው፣ እርሱ አምላክ ሲሆን ሥጋን የለበሰው፣ በሥጋ ተገልጦ ከእኛ ጋር ያየነው፣ ራሱን ዝቅ አድርጎ በትሕትና የመጣው እርሱ የእኛን ሞት ስለማይፈልግ ነው። ሁሉ የእርሱ ሲሆን ግን በከብቶች በረት ተወልዶ ያየነው፣ እርሱ ኃያል ሲሆን በድካም የታየው፣ ከምስኪኖች ጋር በአንድ ላይ የዋለው፣ በእልፍ አእላፋት በሰማይ መላእክት ቅዱስ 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 ተብሎ የሚመሰገነው የኃያላን ኃያል እርሱ እግዚአብሔር ነው። ስለኛ ተወልዶ በበረት ያየነው። ይህ ሁሉ ነገር እስኪ ስለማን ነው? በፍቅሩ የጠራን እኛ ስንበድለው። ኃጢአት በበዛበት ጸጋው ስላለች ነው። ፍቅሩ የሚያስደንቅ ምሕረቱም ግሩም ነው። ለፍጥረታት ሁሉ ማረፊያ አላቸው፣ የሚጠለሉበት ማደሪያ ቤታቸው። እርሱ ተንገላታ ጠፍቶ የሚያስጠጋው ሲሆን እንደ ደሃ ሁሉ በእጁ ያለው፣ እርሱ እንዳልሆነ ዓለም ሁሉ መላው በስደት ተንገላታ በዱር በበረሃው፣ በእናቱ እቅፍ ድንግል በጀርባው አዝላው። ምን አይነት አሚሮ ይግለጠው የአንተንስ ፍቅር እጹብ እጹብ ብሎ ከማመስገን በቀር። ታዲያ ይህን ሁሉ ስለ እኔ እኮ ነው። እርሱ ልዑል አምላክ የዓለም ፈጣሪ ነው። የማይሞት የማይደክም ለዘላለም ሕያው፣ መንግስቱ የማያልፍ ዘመን የማይሽረው፣ መንግስቱ የማያልፍ ዘመን የማይሽረው። ኃጢአት ባለችበት ምሕረቱ ብዙ ነው። ስለ እኔ ነውና አምላክ ሰው የሆነው። እጅግ ለጎሰቆልኩ በደሌ ለበዛው፣ እርሱም የወደደኝ ጠላቱ ሳለሁ ነው። መድኃኒትነቱም ለኃጢአተኞች ነው። ያይደል ለጤነኞች ታማሚ በኃጢአት ለተኛሁ ለእኔው ነው። በሞት ባህር ሳለሁ ወደ ሕይወት ባህር ሊመልሰኝ ሲል ነው አምላክ ሰው የሆነው። ሊመልሰኝ ሲል ነው አምላክ ሰው የሆነው። እስካሁን ያለሁት በማን ቸርነት ነው? በምሕረት እጆችህ ይዘኸኝ እኮ ነው። የምሕረት ዓይኖችህ በእኔ ላይ ረበው፣ የማይሞተው አምላክ ሞት የማይስማማው፣ ሕማም የሌለበት ከቶ የማይደክመው፣ የኃያላን ኃያል የጌቶች ጌታ ነው። ስለ እኔ ነውና እርሱ የተሰቀለው፣ የማይሞተው ሞቶ መቃብር ያደረው፣ ሞትን ድል አድርጎ በኃይል የተነሳው፣ ሞትን ድል አድርጎ በኃይሉ የተነሳው። ጌታ ተንገላታ ተሸክሞ መስቀል፣ ምራቅ ተተፋበት እርሱ ስለ እኔ ሲል፣ በራሱ ላይ አኑሮ የኔን ኃጢአት በደል፣ አይሁድ ዘበቱብህ ጌታ ለእኔ ስትል። ወዮ ወዮ አባቴ ጎተቱህ በገመድ ያለ አንዳች በደል ለእኔ ስትል። በኃጢአት በበደል አስቀይመህንሃል፣ በርኩሰት ባህር ላይ ስንዋኝ ውለናል። ጌታ ሆይ እባክህ ደግሞ እንመለስና ይቅር ትለናለህ ፍቅርህን አብዛና። ኃጢአቴ ነው እንጂ እኔን መቼ ጠላኝ፣ ለእኔ አይደለም ወይ እርሱ የሞተልኝ?
ለእኔ አይደለም ወይ እርሱ የሞተልኝ? ዘውትር ስንበድል ዘውትር ይምረናል። እኛ ስንርቀው እርሱ ይቀርበናል። ኑ ወደ እኔ እያለ ዘውትር ይጣራል። በደልን ሸፍኖ በፍቅር ያኖራል። ጠላቶቹ ሳለን አብዝቶ ወዶናል። ጠላቶቹ ሳለን አብዝቶ ወዶናል። ፈቃዱ ስላልሆነ ለእርሱ የእኛ መሞት፣ ጸጋው ትበዛለች ኃጢአት ባለችበት። ዘመኔን በሙሉ ኖርኩና ስበድል፣ አንድ ቀን በፊቱ ባለቅስ ብማልል፣ ደምሰስ ያደርግና ያንን ሁሉ በደል፣ እስከ ዛሬ ድረስ ለምን በደልክ አይል። መመለሴን እንጂ ሞቴን መቼ ይወዳል። ስለበዛው ፍቅርህ ጌታ ሆይ ምን ልበል? ስለበዛው ፍቅርህ ጌታ ሆይ ምን ልበል? እርሱ ለወደደኝ ግን ጠላቱ ስሆን፣ በፍቅሩ ላኖረኝ ገመናዬን በመሸፈን፣ አይቶ እንዳላየ ዘወትር ማለፉን ምን ቃል ይገልጸዋል ሲያስቡት ግን ይሄን? ምን ቃል ይገልጸዋል ሲያስቡት ግን ይሄን? ክብርና ምስጋና ይሁን ለዘላለም ለቸሩ አምላካችን ለመድኃኔዓለም፣ ለቸሩ አምላካችን ለመድኃኔዓለም። ውድ ክቡራን አድማጮቻችን፣ እስካሁን ስትከታተሉት የነበረው ከማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2013 ዓመተ ምህረት ተዘጋጅቶላችሁ የቀረበውን ኃጢአት ባለችበት የተሰኘ መንፈሳዊ መነባነብ ነበር። ውድ ክቡራን አድማጮቻችን፣ ውድ ጊዜያችሁና ሰዓታችሁን መስዋዕት አድርጋችሁ ስለተከታተላችሁን በቅዱስ አምላካችን በልዑል እግዚአብሔር ስም በእናቱ በእናታችን በእመቤታችን በቅድስት ድንግል ማርያም ፍጹም ትሕትናና ፍቅር ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን።